Period ላይ ልትሆን ትችላለች፣ or ስጋዊ ህመም፣ በሽታ እንዲህ አይነት ነገሮች እንዳሉ ሆኖ ከዛ ውጪ ግን ከዛ ውጪ በሆነ መንገድ ወይም በድካም ሊሆን ይችላል ወይም ደግሞ ሌላ በቃ አይደለ ሊረብሽ mood ውስጥ አለመግባት፣ መደበር፣ depression ውስጥ በእነዚህ አይነት ስሜት ውስጥ ሆና ግን ደግሞ ወንድ ስጋዊ ፈቃድን ማድረግ ቢፈልግ እና ሚስቱ reject ብታደርገው no መደረግ አለበት ብሎ ያ ነገር ቢፈጸም ወንድ ሴትን ደፈራት የሚል conclusion feminism የሚሰጥ ከሆነ፣ በባልና ሚስት ውስጥ መደፈር አለ የሚለውን ነገር አስቀምጦ የሚናገር ከሆነ ይሄ የተቀደሰውን ጋብቻና መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ በቆሮንቶስ መልእክቱ ያስቀመጠውን ነገር የሚጋጭ ይሆናል። ባይሆን ሁለቱ ግን ተግባብተው ወይንም ደግሞ እሱም ተረድቷል እሷም ተረድታ ያንን ነገር no ካሉ of course ይችላሉ። ግን የመጽሐፍ ቅዱሱን ሀሳብ ሳይረዳ፣ በባልና ሚስት ውስጥ ያለውን ነገር ሳይመረምር ይሄ መደፈር ነው ብሎ conclusion መስጠት ሃይማኖት ላለው ሰው ምን ይሆናል ማለት ነው? ይሄ ያልተገባ ወይም ደግሞ በቀጥታ ከሃይማኖት ጋር የመጋጨት ነገር ይሆናል ማለት ነው። So እኚህን ነገሮች እንዳንቀበላቸው ያደርገናል። ምክንያቱም ባልና ሚስት ሲጀመር ሚስት ባልን መከልከል፣ ባል ሚስት መከልከል የሚለው ነገር ስለሌለ በሃይማኖቱ ውስጥ ስንቀመጥ ወይም ደግሞ በትዳር በምንለው ህይወት ውስጥ ስንመለከት ከዚህ ከዚህ አንጻር ነገሮችን ማጥራት ያስፈልጋል ማለት ነው። Thank you.
እዚህ ጋር አንድ የምጨምረው ነገር አለና ጆይ ትጨምሪያለሽ። ምንድን ነው እኔ የማየበት angle፣ አንደኛ ነገር patriarchy በክርስትና ውስጥ አለ ወይ የሚለው ጥያቄ ተገቢ አይደለም እላለሁ። ጥያቄው ራሱ it's not a correct question። ለምን ብትይኝ የ secular terminology ለመንፈሳዊ ነገሮች ውስጥ መስጠት አንችልም የሚል አቋም አለኝ። አንድ example ልስጥሽ። ብዙ ጊዜ ሃይማኖቶች ድርጅቶች ናቸው ይባላል፣ organization ኖች ናቸው ይባላል፣ እንሰማለን። እንደ organization በተለይ አሜሪካ ሀገር ሃይማኖት ድርጅት ነው ወይ organization ነው ይባላል። Okay፣ የ organization, by the theory of organization ወስጃለሁ undergrad እና organization የሚለው definition ምንድን ነው ስንል a group of people coming together for a common goal፣ ሰዎች ከሁለት ወይ ከሶስት በላይ የሆኑ ሰዎች ተሰብስበው ለአንድ ለተስማሙበት ሀሳብ አብረው ሲሰሩ ያ ነገር organization ይባላል ብለው define ያደርጉታል ምሁራን። Okay፣ ቤተክርስቲያን ግን ይህንን definition meet አያደርግም። ለምን ብትይኝ በጋራ መጥተናል፣ ተሰብስበናል። ሰሪው ግን መንፈስ ቅዱስ ነው፣ እኛ አይደለንም። Organization ለመሆን ሰሪው ሰው መሆን አለበት። ቤተክርስቲያን ውስጥ ግን ሰሪው መንፈስ ቅዱስ ነው ብለን ነው የምናምነው። By definition ቤተክርስቲያን organization አይደለም። እንደዚህ እያልኩ ቢሄድ እያንዳንዱን ነገር የ secular terminology፣ የ secular ideology መተን ምንድነው ቃሉ እየጠፋኝ ነው፣ አውጥተን ከዛ በኋላ ወደ Bible paste ማድረግ አንችልም ነው። Extrapolate, oh my gosh, I'm blanking out። ሁለተኛ coffee ያስፈልገኛል መሰለኝ። እና extrapolate አድርገን ለመንፈሳዊ ነገር ማድረግ አንችልም። ሲጀመር ቤተክርስቲያን ውስጥ patriarchy አለ የለም የሚለው ጥያቄ ተገቢ አይደለም። ጥያቄው ላይ እኔ X ነው፣ ጥያቄው X ነው። እሺ፣ አሁን ልደት እንግዲህ በደንብ አድርጎ አብራርቶታል። ምንድን ነው? እግዚአብሔር የመሰረተው ነገር አለ። ያንን አሜን ብለን ነው የምንቀበለው። Patriarchy ነው አይደለም፣ እንደዚህ ነው ጉዳይ አይደለም። ጉዳይ ምንድን ነው? እግዚአብሔር የሰጠኝን ነገር አሜን ብዬ እቀበላለሁ። የ patriarchy ጥያቄ ሌላ ቦታ እዛው secular ውስጥ ነው ማለቅ ያለበት። እኔ የሚያገባኝ እግዚአብሔር የሰጠኝን system እቀበላለሁ። እግዚአብሔር የሰጠን system ምንድን ነው? ወንድና ሴት አድርጎ ፈጥሮናል። እንግዲህ ቃል ማን ነው ልደት በደንብ አድርጎ ብሎታል። በአምሳለ እግዚአብሔር ይላል። ተባዕተ ወአንስተ ገብሮሙ፣ በአምሳለ እግዚአብሔር፣ በእግዚአብሔር አምሳያ ወንድ እና ሴት አድርጎ ፈጠራቸው። በአምሳለ እግዚአብሔር ተባዕተ ገብሮሙ አላለ። ወንድን በሰው በእግዚአብሔር አምሳያ ፈጠሩ፣ ሴትን ግን በሌላ አምሳያ አይልም። ተባዕተ ወአንስተ ገብሮሙ ሁለቱንም አድርጎ ፈጠራቸው ይላል። አንደኛውን ከሌላኛው ሳይበልጥ። ከዛ በኋላ በደንብ አድርጎ መደጋገም እንዳይሆን እንጂ ለሁለቱ ግን አንተ ወንድ ነህ፣ አንቺ ሴት ነሽ፣ አንተ ወንድ ነህ፣ አንቺ ሴት ነሽ እየተባለ different roles እንዳላቸው ግን ይገባናል። Okay፣ ብዙ ጊዜ ለምሳሌ ኤፌሶን 5 ይነሳል። ወአንስትኒ ይትአዘዛ የሚለው ማለት ነው። ሴቶች ለወንዶች ይታዘዙ የሚለው፣ ኧረ መታዘዝ እኔ ሴቷ ሮሮሮሮ ይባላል ማለት ነው። What's sad፣ እኔ የሚያሳዝነኝ ውስጤን የሚነካው መንፈሱን አልተረዱት። የጳውሎስ ዛሬ ላይ ቢኖር እኔ ምን ይላል እላለሁ። አንዳንድ ጊዜ መጽሐፍ ቅዱስ ሳነብ pause አደረግና እንደው በዛ ዘመን እንዴት ይሆን ነበረ understand የሚያደርጉ ዛሬ የምንከራከረውን ነገር ቢሰሙት ብዬ አስብና ጳውሎስ ወደ ኤፌሶን ሰዎች የጻፈው አብዛኛዎቹ አህዛብ ነበሩ። ገና አዲስ ክርስቲያን ናቸው። አዲስ ክርስቲያን ስለሆኑ ስለ ክርስቶስ ብዙም አያውቁም። ስለ ክርስትና ብዙም አይረዱም። ከዛ በኋላ ኤፌሶን ላይ በደንብ አድርጎ ስለ ክርስቶስ ሰበካቸውና ምዕራፍ 5 ላይ መጣልሽ ጳውሎስ። ከዛ ይኸውልህ ክርስትና አለ። እዚህ መስቀል እንትን በኦርቶዶክስ ውስጥ ያለ ትምህርት ነው። መስቀል vertical አለ አይደለ? እንደዚህ cross ነው፣ cross ነው፣ መስቀል cross ነው። Unity አንድነት የሚያስቀምጥ ማለት ነው። እዚህ ላይ አንድነት እንደሚያስፈልግ የጋራ community እንዳለ ሲያስቀምጠው የጻፈው ጥቅስ እኮ ነው። በጣም እኮ የሚገርም ነው። Out of context ነው ብዙ ጊዜ የሚጠቀሰው እንጂ አውዱን ሀሳቡን ብንረዳው ቁጭ ብለን እንደው በቅንነት ብናነባው አንዱ ለሌላው እንዲገዛ፣ አንዱ ደግሞ ለሌላው እንዲገዛ፣ አንዱ ለከሌ እንዲገዛ፣ አንዱ ደግሞ ለሌላው እንዲገዛ በፍቅር በ unity አንድ ላይ እንድትኖሩ ብሎ ያስቀምጠው። ለዚህ ነው ገላትያ ላይ ወአልቦ ተባዕት ወአልቦ አንስት ዳእሙ ኩልክሙ አሐዱ በኢየሱስ ክርስቶስ። ሴት የለ ወንድ የለ፣ ሁላችሁ አንድ በኢየሱስ ክርስቶስ። አየሽ፣ ሁላችንም አንድ ነን። ስራው ይለያል ወይ? Of course እንለያለን። Of course እንለያለን። እዚህ ጋር አሁን ጥሩ ሀሳብ ወንድማችን ልደት አምጥተዋል። እርስ በራሳችሁ አትከላከሉ ይላል። By the way አትከልክዩ አይደለም ትእዛዙ፣ አትከላከሉ ነው የሚለው። አትከልክዩ አይልም። አትከላከሉ፣ ሁለታችሁም አትከላከሉ። ምን ሩካቤ ስጋ። ለምን? ከጋብቻ ውስጥ ሶስት ዋና አበይት ዓላማ አለ። ጋብቻ ሶስት አበይት ዓላማ አለ። አንደኛ ለመረዳዳት፣ economically፣ mentally፣ እንደው ዛሬ በረታሽ፣ እንዴት ነሽ፣ በርቺ ብለን እርስ በራሳችን እንድንረዳዳ፣ physically ከደከመች ከወደቀች እኔ ጎኔ ሆኜ እረዳታለሁ፣ እሷ ደግሞ ትረዳኛለች። መረዳዳት እሷ ብቻ ሳይሆን እሱ ብቻ ሳይሆን በተሰጣቸው ጸጋ እርስ በራሳቸው እንዲረዳዱ። ሁለተኛ ልጅ ለማግኘት፣ ልጅ የእግዚአብሔር ስጦታ ነው፣ በጋብቻ ስር ያለ። ሶስተኛ ከዝሙት ለመራቅ ይላል። ከዝሙት ለመራቅ ይሄ የእግዚአብሔር ለእኛ የሰጠን ጸጋ ስለሆነ በቅዱስ ጋብቻ የምናገኘው ስለሆነ እንደ መንፈሳዊ ማየት አለብን። እዚህ ጋር ማየት የሚያስፈልገው ልደትም ጥሩ አድርጎ ገልጾታል። ሴት ልጅ ከታመመች፣ ሴት ልጅ በጎ ካልሆነ mental እኮ ነገር አለ። አሁን እንግዲህ በጋብቻ ውስጥ አለው ብዙ ነገር እያየው ነው። እኔ ስለ ሴቶች እንደው ሴት የሚባል ነገር አላቅም ነው ያልኩት። እማምላክን ባለቤትን ካገኘኋት በኋላ በተለይ በተለይ ከልጅ ከወለዱ በኋላ እኔ ለሴት ያለኝ respect ሌላ ነው። እማምላክን እንደው በዚህ አጋጣሚ ሴቶች በሙሉ ተባረኩ። It's different። ጋብቻ ውስጥ ሆኜ ካየው ባለቤትን ካየው በኋላ ያለኝ respect ሌላ ነው። እና ምንድን ነው ግን እዚህ ጋር እንትን ሰውነታቸው ይቀየራል፣ ማንነታቸው ይቀየራል። ይህንን understand ማድረግ ያስፈልጋል። አትከላከሉ ሲል ወንዱ እየተነሳ ይጨፍርባት ማለት አይደለም። ወንዱ እየተነሳ ይርገጣት ማለት አይደለም። ይሄማ ይደረጋል አይደረግም ማለትም አንችልም። ምክንያቱም እንዲህ የሚደረጉ ሴቶች አሉ። እንዲህ የሚደረጉ ሴቶች ስላጋጠሙኝ ነው፣ ስላነጋገርኳቸው ነው አሉ። Silence ማድረግ አንችልም ማለት ነው። ግን አትከላከሉ ያለበት መንፈሱ ምንድን ነው? መንፈሱን ስንረዳው ጆይ ምናልባት እዚህ ጋር ታውቂዋለሽ። እዚህ አሜሪካ ሀገር ይህ መንፈስ አለ፣ መከልከል። ለምሳሌ ዛሬ እኮ እቃ አላጠበም፣ ቆይ አሳየዋለሁ፣ ማታ የሚነካኝ ከሆነ አሳየዋለሁ የሚሉ አሉ። ረሳ ነው እንዴ? የት ነህ እንዴ? ዛሬ ደግሞ ማታ ይመጣል እንዴ? ኧረ ቆይ አይነካኝም አይደል? ከዚህ አጠገቤ አትድረስ የሚሉ አሉ። ይሄ ተገቢ አይደለም፣ ተገቢ አይደለም፣ በሁለቱም side ማለት ነው። ባለፈው ቀሲስ ቤት እንደዚህ እየተባለ እየተጻፈ ነበረ። My body my choice እየተባለ ማለት ነው። My body my choice። ብዙ አሁን ፌሚኒስት ይህንን ሀሳብ ይደግፋሉ።
በመንፈሳዊ አይን ይሄ የፈረሰ የወደቀ አስተሳሰብ ነው። የእኛ body የእግዚአብሔር body ነው፣ የኛ አይደለም። ይሄ የኔ አይደለም። እማምላክን መልሼ ለእግዚአብሔር መስጠት አለብኝ። ልብ በይ። ይሄንን ሁሉ ማስተዋል ያስፈልግ። በሰርግ ደግሞ በቅዱስ ጋብቻ በመንፈሳዊ አይን የምናየው ቀጥታ ወደ መንግስተ ሰማያት እንገባለን። ክርስቶስ ፊት ለፊት እንቆማለን። እኔና ባለቤቴ እንደዚህ ነው የምናምነው። ቆመን ሁለታችን አንድ ሆነ፣ አልቦ ክልኤቱ አንድ ይሆናል፣ አንድ ይሆናሉ ማለት ነው። ከዚህ በኋላ ያ ማለት መቼ ሲጀመር ይሄ የኔ አካል አይደለም፣ ሲጀመር እሱ የእሷ አካል አይደለም። ከዛ በኋላ አንድ ከሆነን በኋላ ደግሞ እኔ የምለው እንደው አካልም አለኝ ብል ይሄ የእሷ ነው፣ እሷ የኔ ነው። በቃ ይሄንን understand ማድረግ ያስፈልጋል እንጂ እየተነሳን ወንዱ ይጨፍርባት ማለት አይደለም። እንደዚህ misunderstand የሚያደርጉ አሉ። እንደ ይሄ ተገቢ አይደለም። አይከላከሉ ማለት አሁን እኔ ብዙ ጊዜ example የምሰጠው በተለይ እዚህ ሀገር በቃ አንዴ ሙዴ እንትን የለም ብለው ለዛውም ደግሞ ሌላ ውስጥ አሁን እንኳን አለግባ ወደዛ ግን ብዙ ችግሮች አሉ። ለማንኛውም ስናየው እና ይህንን መረዳት ያስፈልጋል ማለት ነው።
Thank you so much. It was very rich conversation. ደስ ይላል። በጣም ብዙ ሀሳብ ነው እና yeah, fully ልቤን ሰጥቼ መስማት እየፈለግኩ በዛ ላይ ደግሞ የምትሏቸው ነገሮች መመለስም ወይም discuss እንድናደርጋቸው የምንፈልጋቸውንም እየጻፍኩኝ ነበር እና it was too much for my brain። ግን ከመጨረሻው ወደ ላይ እንሄዳለን። በተለይ ይጨፍርባት ማለት አይደለም የሚለውን እዚህ ጋር ላላቸው 455 ሰዎች እንዲሰመርበት ፈልጋለሁ። Religion በእምነት ቤቶች እና የሃይማኖት አባቶች
ሮ ለእኔ ብቻ ነው። Okay። አይሰማም። Actually አለሽ፣ አይሰማም። ትታያለሽ ግን አይሰማም። ልደት ይሰማሃል? እኔ አይሰማኝም። ኦ ስልክ ገብቶ ነው መሰለኝ። ምንም ልደት ይሰማሃል? ከኔ ነው እንዴ? ና ነው።
Okay፣ ስልኬ የቀን ኮታ አለኝ በቲክቶክ ላይ እና ሞልቶ ውረጅ እያለኝ ነው። Yeah, የ screen time ዘግቶ ነው። I think ትንሽ ደቂቃ ቆይቶ ይከፍታል። I hope ድጋሚ አይዘጋም ብዬ ተስፋ አደርጋለሁ። Restart ላደርገው ነበረ። Yeah, so የነበርንበት ስለ rape ባለፈው ተነስቶ ሌሎች discussion ኦችም ላይ ሰምቻለሁ። በኢትዮጵያ ሕግ መሰረት marital rape illegal አይደለም። So ቦታ ይሰጣል ለአጥቂ ወንዶች። ከዛ ደግሞ እንደዚህ አይነት conversation ሲኖሩ አያችሁ ሃይማኖትም ይከፍትልኛል፣ ህጉም ይከፍትልኛል የሚል፣ ለሁሉም አይደለም ግን አጥቂ ለሆኑ already በዛ mentality ውስጥ ለሆኑ ወንዶች ቦታ ይሰጣቸዋል፣ like justify ያደርግላቸዋል ስራቸውን ማለት ነው። እና that's very wrong። አትከላከሉ የሚለው context ኡን ማንበብ ቅድምም ስትናገር ነበር። ሌላም ስለ ይገዙ የሚለውን ስለ submission ያወራክ ጊዜ context ብለሃል። ሁሉ ጊዜ በጣም context matters እና ጠላት በእናንተ ትዳር መካከል እንዳይገባ አትከላከሉ፣ that's the point እንጂ context ኡ እያወራ ያልነበረውን ነገር ከዛ በመሀል ገብቶ አትከልኪው፣ እሱ እንደፈለገ ያርግሽ፣ እሱ እንትን ይበልሽ የሚል text እንደሱ አናገኝም። ነው few times ነው የተጠቀሰው። ስለ I think ሁለት ሶስት ጊዜ ቢኖር ነው ስለ sexual በትዳር ውስጥ ስላሉ ግብረ ስጋ ግንኙነቶች ማለት ነው።
ሳትወጪ ሁለት ነገር quick ልበል።
አልወጣሁም። ቆይ፣ I wanna say more። አልወጣሁም። መሰረታዊ ነገር ነው። አንተ ቅድም እንደተናገርከው እቃ አላጥብም ከለክለዋለሁ በሚል ወይም በቃ like ቆይ አሳየዋለሁ በሚል intention ይህን ደግሞ against ሊጠቀሙት ይችላሉ ሴቶቹ ራሱ። Yeah, ግን ካሰብከው ደግሞ ይሄንን ለሴቷ ብቻ አይደለም ማለት ነው። ይሄ orgasm ለወንድ ብቻ ነው የሚል ሀሳብን reflect ያደርጋል። ይሄ እኮ if it's ሁለቱንም enjoy የሚያደርጉበት ነገር ከሆነ አልሰጠውም የሚባል አይደለም። ሀሳቤን ከገባ እና የኔ ሰውነት የኔ ነው፣ ስለዚህ አያገባክም የሚለው intention ምንድን ነው? Is it really መታህ አታጠቃኝም፣ እንደፈለክ አገባኸኝ ማለት የመጣክ ወይም ብዙ እየሰከሩ አገልጋይ እንደዚህ ብሏል። Like ሁልጊዜ interpretation ኦቻችን ወደ negative ም push ሊያደርጉ ይችላሉ። ከዛ ደግሞ በጥሩ ወስዶ አይ እንደዚህ ማለት ደግሞ እንደፈለገ ይሁን ማለት አይደለም የሚል ብሎም ተርጉሞ ቤቱንም ያስተዳድራል። እዚህ ላይ በደንብ እንድታወራ የምፈልግበት ምክንያት ባለፈው live ኣችን ላይ discuss ስናደርግ እንትንም እያወራን በውስጥም አሁን ከዚህ ሰዓት እስከዚህ ሰዓት ልጄን take care ማድረግበት ሰዓት ነው፣ ከዚህ ከዚህ ሰዓት አልችልም ስትል ነበር እና much respect ለአንተ። እና ይህንን ደግሞ የሃይማኖት አባቶች በደንብ ማውራት አለባቸው። እናንተ እንደዚህ እያደረጋችሁ ያላችሁ ወንዶች ወታችሁ ወንዶች take care እንደሚያደርጉ ልጆችን ወታችሁ የቤት ውስጥ ስራ እናንተም እንደም like ሁል ጊዜ ትኩረት ሰተን የምንሰጣቸው ነገሮች maybe እኮ that's how you interpret፣ ግን ሰዎችን እንዴት አድርገው ነው ያንን ነገር የሚወስዱት? እና ይህንን ነገር እንዴት ነው እንደ ቤተ ክርስቲያን ማስተማር ያለብን? የወንዶችስ ኃላፊነት ቤት ውስጥ ነው። Okay፣ መጽሐፍ ቅዱስ እንደዚህ justify አድርጎልኛል፣ ህግ እንደዚህ justify አድርጎልኛል የሚለውን በተለይ ግን more ስለ እንትን ብታወራ ደስ ይለኛል። ስለ role ክ ስናገር ነበረ።
Maybe እዚህ ጋር ቅድም ባነሳሽው ላይ አሁን ለምሳሌ በጣም እኔ touch ያደረገኝ በጋብቻ ውስጥ the more I'm getting educated, and I'm learning, by the way. I told you, I can't represent women. I can't do that. እኔ የሃይማኖት እንትን ያለኝን እንደ አቅሜ ያለኝን platform እጠቀማለሁ እንጂ ሴትን ተክቼ ስለ ሴት ማውራት አልችልም። እና በጣም touch ያደረጉኝ story ዎች አሉ። እናቶች፣ even young women መተው things that go on in the house እና I'm horrified። ይህንን ያነሳሁት ምክንያት ለምንድን ነው? እዚህ ጋር መሰራት አለበት። Educate ማድረግ አለባቸው ሴቶች። እኔም I'll be a partner in that. That's what I'm saying. Education ያስፈልጋል። ይሄ ግን አንደኛ የቤተ ክርስቲያን ችግር አይደለም፣ የ societal ችግር አለ። Just cultural issue አለ። ከዚህ በፊት ብየዋለሁ። አንድ ሰው በጎ ክፉ ሰው ከሆነ ዓለም ውስጥ የሚኖር ገዳምም ውስጥ ይሁን ክፉ ሰው ነው።
Okay፣ አሁን እየተቆራረጠ
ከእኔ ጋር ነሽ?
የኔ
አዎ፣ I think,
Sorry በጣም tap tap አድርጉ ባካችሁን። እሺ ሁላችሁም tap tap አድርጉ። Sorry በጣም እያቆራረጠን ነው።
ችግር የለውም። እና አንድ ሰው ክፉ ሰው ከሆነ ቤተክርስቲያንም ቢሄድ ቤተክርስቲያንም ባይሄድ ክፉ ሰው ነው የሚሆነው። ክፉ ሰው ክፉ ሰው ነው። በጎ ሰው በጎ ሰው ነው። ይህንን መያዝ አለብን። ስለዚህ ይህንን የማነሳው ለምንድን ነው? እዚህ ላይ አስተምሮት ያስፈልጋል እውነት። ስለዚህ publicly there is still የሆነ የሚቀረው ትምህርት አለ ብዬ እኔ personally አምናለሁ። ሴቶች ላይ የሚጎዱትን መጠኑ understand አላደረግነውም as a society how really awful it is በደንብ አድርጎ እንደው ወደኋላ እንዳንሄድ እንጂ one of my objection about feminism is it's distracting እንዳልማር። By the way, YouTube ላይ የሆነ I forget her name እና እንትን ስታደርግ feminism becomes violent አለች። ሰው እንዳይማር፣ ሰው እንዳይጠይቅ፣ ሰው idea ውን በቃ share እንዳያደርግ cancel culture ያደርግና ይህንን እኮ ሴትን የሚጠላ ሰው ነው ብሎ አንዱ label ይደረጋል። ሁለተኛ አያወራ በዛ ጉዳይ ላይ፣ ምን አስነካኝ እዚህ ጉዳይ ላይ ብሎ ይወጣል ማለት ነው። ግን educate ማድረግ ይቻላል። You see, ወንዶች እኔ አሁን ለምሳሌ አንዳንድ training ኦች ጀምሬያለሁ። በተለይ ደግሞ በዚህ እንትን ማድረግ የምፈልግ ቁጭ ብዬ ወንዶች በተለይ ኮሌጅ ከመሄዳቸው በፊት ሴቶች ምን ማድረግ እንዳለባቸው። I went undergrad እና ከቤተክርስቲያን በደንብ ከማገልገል በፊት እና horrific things happen undergrad። እኔ ራሴ I was a part of things ዛሬ I'm so ashamed of፣ እግዚአብሔር በሚያውቀው ማለት ነው። እና ይህንን የማነሳው ለምንድን ነው? Education።
ምን አይነት ነገሮች? አልገባኝም።
ኧረ ከነሳ አባቴ ጋር የምጨርሰው አይነቶች እና ዞሮ ዞሮ ግን education ያስፈልጋል። አየሽ፣ ግን ይሄ የሚሆነው ምንድን ነው? የሆነ safe zone ያለው ንግግር መደረግ የሚቻልበት ቦታ አንድ። ሁለተኛ ሩካቤ ስጋ is one of the biggest reasons people divorce.
Lack of ማለት ነው። Lack of ሩካቤ ስጋ። ሩካቤ ስጋ የማይደረግበት ቤት ቁጥሩ ልነግራቸው አልችልም። አብዛኛው ጊዜ ደግሞ ሴቷ አልፈልግም ስለምትል ነው። አልፈልግም የምትለው እንዳልኩሽ ነው። አሁን ለምሳሌ እዚህ ሀገር ብዙ ጊዜ የሚሆነው even ቤተክርስቲያን እኔ ስላጋጠመኝ ነው። By the way, like, I go and talk to people and we discuss። ሴቷ እኔ እኮ እሱን አልፈልገውም፣ አያረካኝም፣ እኔ ሌላ መንገድ አለኝ የራሴን የማረካው መንገድ ይላሉ። ለምሳሌ እሱ አያረካኝም፣ በቃ እንትን ጎበዝ አይደለም በዚህ ላይ እና እኔ በራሴ ስለምጨርስ እሱ ጋር አልፈልግም የሚሉ አለ። እዚህ ድረስ ወጥተዋል ማለት ነው society። ስለዚህ ያ መጽሐፍ ቅዱስ ጥቅስ ለዚህ ለዚህ ነው የሚያገለግለው። Context ኡ እዚህ ጋር ነው የሚመጣው ማለት ነው። ተነስተው እንደ luxury ነገር you see ሩካቤ ስጋ as one of the pillars of the church። እንዴ፣ ሴቷ ብቻ ነች የምትፈልገው ያለው ማን ነው? ማን ነው? ወንዱ ብቻ ነው የሚፈልገው ያለው ማን ነው?
ወንድ ብቻ ነው።
እንዴ፣ ብዙ እኮ ጊዜ ኧረ አልቻልኩም።
ታዲያ ለምን እምቢ ትላለች? Already ይህቺን ነገር ስላነሳካት በደንብ ሂድበት በዛው ላይ ብዬ ነው። So lack of sex, communication ስለሌላቸው ወደ ፍቺ ይሄዳሉ ብለሃል። ለምን እምቢ ትላለች? Because enjoyment ኡ both ways ከሆነ እሷ ለምን እምቢ ትላለች?
ብያለሁ እኮ። አንደኛ ነገር not all women are the same እና generally ካወራን የወንዱ ይበዛል። Generally ካወራን ግን አንዳንድ ጊዜ የሴቷ የሚበልጥበት ጊዜ አለ። አንድ ሁለተኛ ነገር even ፍላጎቱ እያላት ሌላ
ምን ላይ ነው? ስለምንድን ነው?
አልሰማሁሽም።
No, I mean ሌላ mechanism የተጠቀመችው ምክንያት እሱን how do I say this? ለምን እንዳልኩ ታውቃለህ? አልፈልግም ያለችበት ምክንያት ራሱ communication በጣም እየጠፋ ነው networking፣ communication ስለሌላቸው ነው። ስለዚህ አይ እምቢ አትበዩ ብለን ከማስተማር ይልቅ በቤተ ክርስቲያን ውስጥ ማለት ነው ተነጋገሩ፣ like communication ን ለምን አናስተምር? ምክንያቱም እምቢ አትበዩ የሚለው ጥቃትን ነው የሚከፍተው። ቅድም እንዳልኩ of course መጥፎ ሰዎች already rapist የሆኑት ያረጉታል። Like everywhere they go, bad people are bad people። Society ውስጥ አሉ፣ ቤተክርስቲያን መጡም ማለት ነው። I agree with that statement። ግን ታዲያ ለምንድን ነው more of communication ላይ ማንሰራው? ይበልጥ ይከፍትለታል በር እኮ እሱ መጥቶ እንዲደፍር።
እምቢ አትበዩ እኮ communicate አድርጎ እኮ ነው በተዘዋዋሪ። እሱ እኮ አይደለ።
እሱ understand የሚያደርገው ግን እኔ መብት አለኝ በአንቺ ላይ
መብት አለኝ ማለት ይኸውልሽ፣ ስሜቱን ሲገልጽ እሷም understand አድርጊው እኮ ነው ጉዳዩ። አትከልክዩ ማለት እኮ
Yeah፣ ሁለታችሁ አዎ፣ I agree። I mean ስናስተምራቸው more of like እምቢ አትበዩ የሚለው ቃልና ተነጋገሩ። ምንድን ነው እሷ የሚያስደስታት? ለምንድን ነው እሷ ሄዳ ብቻዋን እንደዛ ያረገችው ወይም እስክትፋቱ ያደረሳችሁ ብሎ ለምን discussion ኑ more of ያኛው አልሆነም ዛን መብት የለሽም በአንቺ ሰውነት ላይ ድረስ ለምን መጣ ማለት ነው። I mean like specifically በየቦታው ይለያያል አስተምሮ፣ ግን ሰዎች accept የሚያደርጉበት መልኩ እንደሱ ስላለ።
አሁን እያነሳሽ ያለሽው evolution of language ነው። ለምሳሌ በድሮ ጊዜ እምቢ አትበዩ ማለት ግልጽ ነው፣ ሀሳቡ ግልጽ ነው በዛ ጊዜ ማለት ነው። አሁን እንግዲህ doctrine ኑ ትምህርቱ አይቀየርም። ቤተክርስቲያን መጽሐፍ ቅዱስ ላይ ያለው doctrine ለማንም ማንም ምንም ቢመጣ አይቀየርም። ግን approach አሁን ለምሳሌ ዛሬ ላይ ያለው generation የሚሰማበት ጆሮ ሌላ ስለሆነ ካልሽኝ ይሄ ያስኬዳል። አሁን እንግዲህ ቅድም ያልኩ ስለዚህ ነው መነጋገሩ በተለይ ሴቶች ላይ የሚሰሩት ይሄ education ከተሰጠ approach ኡ delivery ው ላይ delivery message ኡ ላይ መወያየት ይቻላል። እሱ አይደለም የሚያከራክረን። አስተምህሮቱ ላይ ግን ቁጭ ስንል አትከላከሉ ስለሚል ወንዱ ልጅ በቃ ይሄ ስሜት አለብኝ ካለ ሴቷ I'm not in the mood, who cares ማለት አትችልም ነው ሀሳቡ እዚህ ጋር ነው። በቃ ሺ ካንት ኢግኖር ወንዱ የሚለውን ነገር ignore ማድረግ አትችልም። Vice versa ደግሞ ወንዱ እኔ እኮ ስሜት መጣብኝ I'm not like I don't care, that's none of my business ማለት አይችልም። ኃላፊነት አለበት ነው። አሁን
ለምን እንደሱ ይላል? የኔ ደግሞ point ለምን እስከ መደፋፈር ድረስ አመጣው? Like ታደርጊያለሽ ግዴታ ስለሆነ ጋር ለምን አመጣው?
ግዴታ ማለት ግዴታ ማለት
I'm not in the mood ያረጋት ነገር ምንድን I mean educate ስናደርግ ሁለቱንም ነው ማስተማር ያለብን ብዬ ነው።
Completely
ሴቶቹን ስናስተምር like You are ያ ሰውዬ ያንቺ ግማሽ ነው። Like አንድ ናችሁ እናንተ፣ አንድ ላይ አንድ ናችሁ። So more of discuss እያረጋችሁ ነው የምትሄዱት። ወንዱ ጋር ደግሞ ሲሄድ አገባሃት ማለት like አትከላከሉ፣ like ሁለታችሁ እርስ በርሳችሁ በመካከላችሁ ጠላት እንዳይገባ አትከላከሉ እንጂ like you don't own her፣ like አንድ ናችሁ እንጂ አንዱ እንትን አይደለም። Delivery ው ላይ ነው still እያወራን ያለ ነው። የኔ ጥያቄ እሱ ላይ ስለሆነ።
Completely agree። አሁን ለምሳሌ አንድ የሆነ acknowledge ማድረግ ያለብን ነገር አለ። ሩካቤ ስጋ መነጋገር taboo subject ነው ኢትዮጵያ ውስጥ as a society። እርግጥ ቤተክርስቲያን እዚህ ጋር ታስተምራለች።
እሱም ላይ
ግን ስታስተምር still not like እንደ Western society ዝም ብሎ እየወጣ ዛሬ እኮ እንትን አድርጊያለሁ ምናምን እንደዛ አይደለንም። እንሁንም ማለት አይደለም። ይህንን ግን ያነሳሁት ለምንድን ነው? Western Christian societies ብንመለከት በጣም የሚገርሙ ነገሮች አሉ። Training ይሰጣሉ። ለምሳሌ ሄጃለሁ የጋብቻ training ላይ እና the same አሁን እኔ የምለውን ነገር the same thing ይጠቅሳሉ ክርስቲያኖች ስለሆኑ። ከዛ በኋላ የሚገርምሽ ነገር ምን ይላሉ? ሴት አትከንኪ የሚለው ትምህርት ከተሰጠ በኋላ ወንዱ ደግሞ ማድረግ ያለብህ ይለዋል። ወንዱ ደግሞ አንተ ዝም ብለህ 24 ሰዓት መጠየቅ ብቻ አይደለም። ሴት ስሜት አላት፣ emotion ነች። መጀመሪያዋ የ emotion ኑን emotional የሚያስፈልጋትን ነገር መንከባከብ አለብህ፣ ሄደህ የሚያስፈልጋትን ነገር ማድረግ አለብህ ብለው ደግሞ ለእሱ training ይሰጣሉ። እንደዚህ አይነት ጤናማ የሆነ አስተሳሰብ ነው የሚያስፈልገው። Doctrine ኑ አይቀየርም። You see, doctrine ኑ አይቀየርም፣ ትምህርቱ አይቀየርም፣ ልንቀይረው አንችልም። ግን delivery ው ላይ አሁን እዚህ ጋር ነው ቅድም ካልኩት እንትን ያልኩት፣ መጀመሪያ society ው ማመን መቻል አለበት። ጋብቻ ውስጥ unhealthy የሆኑ ነገሮች፣ በጣም dangerous የሆኑ ነገሮች እየተካሄዱ ነው። ሴት የምትመታበት፣ literally physically የምትመታበት፣ emotionally abuse የምታደርግበት፣ ይሄ ሁሉ ስህተት ነው፣ ተገቢ አይደለም። እና እዚህ ላይ እንደዚህ አይነት ችግሮች ስላሉ how do we address them ብለን ቀረብ ብለን መወያየት አለብን። ይህንን ስንል ግን መጽሐፍ ቅዱስ ያመጣ
ቤተ ክርስቲያን ደግሞ አሁን እንዳልከው
ይህንን ስል ግን ቤተክርስቲያን አይደለም።
የጨረስክ መስሎኝ
መጽሐፍ ቅዱስ ምክንያት ሊሆን አይችልም። መጽሐፍ ቅዱስ በማንኛውም society abuse ሊደረግ ይችላል። Slavery ን slave ኦች እናንተ ባሪያዎች ሁኑ ተገዙ እያሉ quote ያደረጉ ነበረ። እነ ማርቲን ሉተር ኪንግ በመጽሐፍ ቅዱስን ደግሞ ጠቅሰው liberate ያደረጉ፣ emancipate ያደረጉ ሰዎች ነበሩ።
Society ግን በ church ውስጥ ስለሆነ church ውስጥ የሚነገሩት delivery ው የአንዳንድ ጥፋቶችን justify የሚያደርግ ሊመስል ይችላል። ለምሳሌ ያነሳከው ጥሩ ምሳሌ ነው። Slavery፣ ባሮች ለጌቶቻችሁ ተገዙ የሚለውን አንድ verse quote በማድረግ see ባርነት ይቻላል ማለት ነው፣ ሰዎችን enslave ማድረግ ብለው በጣም ረጅም ዓመት እሱን እንደ justification ሲጠቀሙ ነበረ። ከዛ civil rights movement መጣና ደግሞ no እነ ጄምስ ሎሰን እነ ማርቲን ሉተር ኪንግ ደግሞ መጡና ከ seminary ራሱን religion ደግሞ በሌላ ደግሞ theology dismantle አድርገው ብዙ movement ኦችን አካሂደው yeah እሱን ደግሞ እንዳስቆሙት አይተናል። Like ወንዶችና ሴቶች፣ ነጮችና ጥቁሮችና ነጮች ያላቸው ግንኙነት ጥሩ እንዲሆን ማለት ነው። Segregation ን ለማጥፋት የተሰራበትን አይተናል። እና ይሄ ለእኔ መሰረታዊ ብዬ እኔም የተነሳውበትም ነገር እሱ ነው። So አንዳንድ justify ያደረግናቸውን ነገሮች ከውጭ መጥቶ ሌላ ሰው አይደለም እንትን የሚለን፣ reformation የሚጀምረው ከውስጥ ነው እና ስንቆምም ደግሞ ከውስጥ ነው። አሁን ለምሳሌ የተናገርከው ቤተክርስቲያን እንደዚህ ያዘጋጁት እንትን ነበር። Like we need more of that በእኛም በኢትዮጵያም ቤተክርስቲያኖች ውስጥ ማስተማር አለብን። Like እንደዚህ አይነት taboo የሚመስሉ subject ኦችን like ልቅ አድርገን ቃላቶቻችን እንትን እንበል ሳይሆን እንዴት ነው relationship ኣችን መሆን ያለበት እንደ society፣ የትኛው ነው እኛን እንትን የሚያደርገን? ሚስት መደብደብ እንዴት ነው? ሚስት መድፈር እንዴት ነው? እነዚህን topic ኦች more ከ religion ነው ማምጣት ያለብን። Like እኛ የእምነት ሰዎች ስለሆንን እምነት ልባችን ውስጥ በደንብ ይነካናል። Even like በጣም ኃይለኛ የሚባለው ሰው አንድ ቤተ ክርስቲያን ነው ሁሉንም እግዚአብሔር ነው። አሁን ሀብታሙም ሆነ ደሃውም ሆነ ህፃኑም ሆነ በ age ብትል፣ በ class ብትል፣ ከሁሉም አንድ ቦታ ሰብስቦ ከዛ እግዚአብሔር ፊት ድፍት የሚለው እኩል የሆነ የሚያደርገው በሁላችንም ውስጥ ያለው faith ነው፣ እምነታችን ነው። ስለዚህ በዛ ደግሞ በደንብ ሪፎርም ማድረግ እንችላለን። ከቤተ ክርስቲያን የሚወጡ social movement ኦች መኖር አለባቸው ነው የኔ አስተሳሰብ። እና ይሄ እዚህ ላይ more revolve አድርገን ማውራት እንችላለን። የቱ ነው እንደ justification እየተጠቀመ ያለው? Theology context ውስጥ ምንድን ነው? ቤተክርስቲያን ምን ታስተምራለች? Because yeah, የቤተክርስቲያን አፈታት በደንብ መሰረታዊ ነው።
Yeah, so
ልደት ቃል ሲባነሴ okay፣ ዳዊት ቀጥልና ከዛ ልደት ቃል።
ልደት ቀጥል፣ ልደት ቀጥል።
ልደት ቃል አለክ? እሺ ዲያቆን ዳዊት ቀጥል።
You repeat just the last part again?
I am saying just social movement ኦች ከቤተ ክርስቲያን ነው መንቀሳቀስ ያለባቸው። Like ከ society የወጣን አይደለንም። ስለዚህ ሴቶች ጋር መቆም የሚለውን topic ብቻ ሳይሆን like ለድሃዎች የሚሆን፣ ለተቸገሩ፣ marginalize ለሆኑ ከቤተ ክርስቲያን የሚወጡ more topic ኣችን ሙሉ እሱ ስለሆነ ብዬ ነው።
Yeah, መደረግ አለበት።
What do you think?
Yeah, መደረግ አለበት። I think communication ያስፈልጋል። ቤተክርስቲያን እዚህ ጋር ድሮም እየሰራች ነው፣ አሁንም ትሰራለች፣ ነገም ትሰራለች። እና ግን የሚያስፈልገው ምንድን ነው? Maybe ደግሞ refine እያደረግነው ወደ ሰሞኑ ጉዳይ ስንመጣ how are we effective, how are we effective ሲል we are effective ቅድም ያልኩት ማለት ነው። ፌሚኒዝም፣ በተለይ Western አይነት ፌሚኒዝም እንደዚህ pointing fingers ከሆነ፣ በመሳደብ ከሆነ፣ እንትን በማለት እንትን ምንድነው guilty conscience በማስያዝ ከሆነ አብሮ ለመስራት በጣም ይከብዳል። አሁን ለምሳሌ ጆይ፣ እኔና አንቺ እዚህ ያገናኘን ምንድን ነው? በ respect ነው የተነጋገርነው። ሲጀመር ሲስ ቤት ከተገናኘን ጊዜ ጀምሮ በ respect ነው የተወያየነው። ሲጀመር አንቺን ሰድቤሽ ቢሆን ኖሮ፣ አንቺ እኔን ሰድበሽን ቢሆን ኖሮ እዚህ ቁጭ ላንል እንችላለን። ምክንያቱም የሰው ባህሪ እንደዚህ ስለሆነ ማለት ነው። እና ቤተክርስቲያንም ምናልባት ከቤተክርስቲያን ውጭ ያሉ ሴቶች እህቶች የሴቶች ጉዳይ ያገባኛል የሚሉ ካሉ አሁንም እዚህ እንግዲህ 400 ሰው ይታየኛል። ኦርቶዶክሳውያን ሁኑ አትሁኑ ቤተክርስቲያን በሯ ክፍት ነው ለመወያየት፣ አሁንም ቢሆን ማለት ነው ለመወያየት። እኔ ደግሞ የኔ አቋም አንድ ሰው ወደ ቤተክርስቲያን ከመጣ ማስተናገድ ግዴታ አለብን። ቤተክርስቲያን by the way እምነት check እያደረገች አይደለም የምታክመው። ሃይማኖት ideology እያየች አይደለም check በሯ ክፍት ነው ለሁሉም ለማንም በሯ ክፍት ነው። የማይቻለው ቤተክርስቲያንን ልቀይር የሚችል ሰው የሚል ሰው ይሄ አይቻልም። ቤተክርስቲያንን ላስተካከል፣ መጽሐፍ ቅዱስን ላርም፣ አስተምህሮትን ልቀይር የሚል ሰው ይሄ አይቻልም። እንደዚህ አድርጎ መግባት አይቻልም። ቤተክርስቲያንን ግን እንደው ጥያቄ አለኝ ብሎ ለሚመጣ ሰው በሙሉ ማንም ይሁን ማንም በሩ ክፍት ነው ለመወያየት። አሁንም በሩ ክፍት ነው። ለ Ethiopian society ደግሞ በተለይ social movement ለማድረግ ግዴታ ከቤተ ክርስቲያኑ ጋር connect ያስደርጋል። Effective ለመሆን የሚፈልጉ ከሆኑ ማለት ነው። Effective ለመሆን from strategic perspective ብዙ የኢትዮጵያ community በእምነት ላይ ያለ ስለሆነ ወይ ኦርቶዶክስ ነው ወይ ፕሮቴስታንት ነው ወይ ሙስሊም ነው። Atheist are minority, atheist are minority። ስለዚህ ወደ ቤተክርስቲያን ወደ ሃይማኖት መሪዎች መጥቶ ይሄንን resolve የምናደርገው እንዴት ነው? ከዚህ በፊት example ሰጥቻለሁ። ለምሳሌ በኤድስ epidemic ደጋግሜ የማነሳው topic እዚህ ይሄ ነው። እንዴት እናደርግ ክትባት አንወስድም ብለው ብዙ የሃይማኖት መሪዎች እምቢ ብለው ነበረ። ክትባት አናደርግም ምክንያቱም በጾም በጸሎት እናሳልፈዋለን ብለው ከዛ በኋላ research ተደረገ። By the way, there's a lot of literature on this። እንዴት ነው ይህንን ነገር change የምናደርገው ብለው ከሃይማኖት መሪዎች ጋር ቁጭ ብለው ተነጋግረው አንዱ ሌላውን oppose እንደማያደርገው አስተምረው they were very effective. There's a lot of literature on this, on the methodology እንዴት successful እንደሆኑ እና ለ feminist movement እንደው ሊረዳ ይችላል ብዬ አስባለሁ። ከዚህ ጋር ተያይዞ ስም አልጥቀስ መሰለኝ፣ ግን አንድ እህት በዚህ በ feminist movement በጣም active የሆነች፣ በጣም የምትበረታ ኦርቶዶክስ ነች መሰለኝ እንደምረዳው ከሆነ፣ አንድ ቪዲዮ post አድርጋ ነበረ እና በሃይማኖት ላይ አሁን ተስፋ የለኝም፣ ስጀምር እኔ ቤተክርስቲያንን ተስፋ አድርጌ ነበረ፣ ከቤተክርስቲያን ጋር እንደው መፍትሄ ይገኛል ብዬ፣ አሁን ሳየው ግን አያዋጣም ያለችው ንግግር በጣም ልቤን ነካው። እግዚአብሔር በሚያውቀው እኔ ለራሴ እንደ ቤተክርስቲያን አገልጋይ አልሰራውም ማለት ነው በዚህ ጉዳይ ላይ እና በጣም በጣም ተሰማኝ። ምክንያቱም ተስፋ መቁረጥ የለብንም። በማንኛውም ስራ ስንሰራ እንደው ሊያሰለች ይችላል። የስራው ባህሪ ስለሆነ ሊያሰለች ይችላል። ከቤተክርስቲያን ውጭ ግን የትም ቦታ መፍትሄ ሊሆን አይችልም። ለቤተክርስቲያን ምንም መፍትሄ ሊሆን አይችልም። እዚህ ጋር የራሴን ታሪክ ትንሽ share ላደርግና ምናልባት እኔ አሁን እዚህ ቲክቶክ ላይ የምታወቀው በዚህ ቲክቶክ እንደ አቅሜ እንደ ልደት ባይሆንም በሃይማኖት ዙሪያ ምናምን እንደዚህ discuss አደርግ ነው። ግን ቤተክርስቲያን ከ10 ከአስራ no close to 20 ዓመት ሆኖታል። አሁን እንደውም በእንግሊዝኛ አስተምሮ ከጀመርኩት አንደኛው እኔ ነኝ። የእንግሊዝኛ ስብከት ማለት ነው የዛሬ 20 ዓመት። አሁን እንግዲህ አስቡት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ rigid system ነው፣ በቃ ምንም change አያደርጉም፣ የ old style ነው ያላቸው ምናምን የሚባለው ቤተክርስቲያን እኔ የዛሬ 20 ዓመት ወጣት ነኝ፣ 18፣ 19፣ 20 ዓመት አልሞላኝም ገና፣ እና ወጥቼ መድረክ ላይ በእንግሊዝኛ ማስተማር ስጀምር በጣም ተቃውሞ ተነስቶብኝ ነበር። እግዚአብሔር በሚያውቀው ከምታስቡት በላይ ያልተባልኩት፣ ያልተሰደብኩት፣ ያልተባልኩት ነገር የለም። ያንን ግን በዘዴ፣ በጥበብ፣ በጸሎት ነው ያሳለፍነው። አብረን እየተሰደብን ከአባቶች ጋር ቀረብ ብለን እያወያየን፣ እኛ ደግሞ ሌላ የሆነ ክፋት እንደሌለን እያሳየን አሁን አሜሪካ ሀገር ጆይ ምስክር ልትሆኚ ትችላለች። የእንግሊዝኛ ስብከት በኦርቶዶክስ ተዋሕዶ ቤተክርስቲያን normal normal ነው። Almost all churches ማለት እችላለሁ። እሁድ እሁድ ራሱ ሳይቀር እንግሊዝኛ ስብከት አለ። ምናልባት መዝሙር ራሱ ብትገቢ የእንግሊዝኛ መዝሙሮች አሉ። እኛ ነን መጀመሪያ የእንግሊዝኛ መዝሙር ራሱ መስራት የጀመርነው። አሁን ተቀባይነት ያለው ምንድን ነው? We worked with the church፣ ከቤተ ክርስቲያን ጋር ሰርተናል። ከዛ ስለ እንግሊዝኛ ያለው አስተሳሰብ ተቀየረ ማለት ነው። አሁንም ይቻላል ብዙ ነገር society ውን ሀሳቡን ማስቀየር፣ ቤተክርስቲያንን አይቻልም። ቤተክርስቲያን አቋሙ አንድ ስለሆነ፣ ሀሳቡ ግን በተለይ educate አድርጎ መቀየር ይቻላል። ያንን ግን የሚያደርገው ከቤተክርስቲያን ጋር ነው እና በዚህ አጋጣሚ እህቶቻችን ተስፋ አትቁረጡ፣ ግድ የለም። I know ያሰለቻል፣ I know ያስደክማል፣ I know ብዙ ፈተና አለው። ግን ከቤተ ክርስቲያን ወጥታችሁ ሌላ መፍትሄ አለ ብዬ ስለማላመን የሚያዋጣው ቤተክርስቲያን ነው እና በዚህ አጋጣሚ ሁላችሁም ወደ ቤተክርስቲያን መጥታችሁ discuss እናድርግ። ያሰለቻል፣ ያስለፋል፣ ያጋጫል፣ ግን የሚያዋጣው ይሄ ነው የኔ አመለካከት ማለት ነው።
በጣም የ discussion ኣችን ሁሉ መደምደሚያ ይሆናል ብዬ አስባለሁ የተናገርከው ነገር። እኔም ያንን live join ያደረኩት ልክ እሷ ስትናገር ነው። ጆርዲ ናት። እሷም ልቧ በጣም frustrated ሆና like በቃ ሃይማኖት ውስጥ በጣም ተስፋ አድርጌ ነበረ እና support እናደርጋለን የሚሉትም እንደዚህ discourage ሲደረጉ ሳይ ከዚህ በኋላ ስትል request አደረግኩኝ፣ አስገቡ። ሌሎች ሰዎችም join ማድረግ ጀመሩ። ከኔ በኋላ ነው የመጡት ሌሎችም join ማድረግ የጀመሩት። Religion አያስፈልግም የሚለው ነው ተቆርጦ የወጣው። እኔ ግን ስናገር የነበረው እነዚህን ሀሳቦች ነው። እዛ ላይ የኔን አላስገቡትም። Because አንዳንድ ሰው የሚፈልገው just ይሄ ነው በቃ መልካቸው ብሎ discourage ለማድረግ ነው የተደረገው እና የኔም እሱ ነው ሀሳቤ። ያለ ቤተክርስቲያን effective መሆን አይቻልም። የተናገርከውን በደንብ ማስተማር እፈልጋለሁ። Reformation ም የሚወጣው አብሮ ከቤተ ክርስቲያን ጋር ሲሰራ በየትኛው መልኩ የሚለው ማድረግ ይፈላል። መጨመርም አይጠበቅብኝም። የተናገርከው በጣም በቂ ነው እና ሌላ ማንሳት የምትፈልገው ነገር ካለ ልስጥክ።
አዎ አለ። ምንድን ነው? ምክንያቱም ወደ እንትኑ ነጥቡ ግን እዛ የተነሳው ቪዲዮ ላይ ግን address ማድረግ አለብን። ምክንያቱም የተነጋገርነው ምንድን ነው፣ እዚህ movement ውስጥ ቅድም ስጀምር ተናግሬዋለሁ። እዚህ movement ውስጥ መጀመሪያ ላይ አሜሪካ ያለውን ፌሚኒዝም አውቀዋለሁ፣ የምቃወመው ነው። I've been very vocal፣ course ሰጥቻለሁ፣ አስተምሬያለሁ። By the way ከ20 ዓመት በላይ የማስተምረው ትምህርቶች YouTube ላይ አሉ፣ YouTube ላይ አሉ እና እዛ ላይ ማስታወቂያ እየሰራሁ በነገራችን ላይ ግን ሄዳችሁ
Username ክ ምንድን ነው? ሁላችንም ገብተን እንድናይ።
በስሜ ታገኙታላችሁ። በስሜ ገብታችሁ እዛ ላይ ደግሞ ለረጅም ዓመታት YOTC የሚል organization አለ። በዛ ሰርቻለሁ። አሁን Spot Church፣ SPOT Church ብላችሁ በተለይ የድሮ ስብከቶችን፣ አሁን by the way አትላንታ ነው ያለሁት፣ አትላንታ ነው ያለሁት። ግን ዲሲ አሁን ቤተክርስቲያን ሆኖ የእንግሊዝኛ mission church አለ። Believe it or not ዲሲ በእንግሊዝኛ ቅዳሴ የሚቀደስ፣ ትምህርት የሚሰጥ፣ መዝሙር የሚዘመር አለ እና እዛም እንግዲህ የማስተምራቸው ትምህርቶች እዛ አሉ እና ብዙ አስተምራለሁ። በዚህ ጉዳይ ላይ እቃወማለሁ ፌሚኒዝምን፣ የአሜሪካን ፌሚኒዝም፣ የኢትዮጵያ ፌሚኒዝምን እስቲ ላዳምጥ ብዬ ነው የመጣሁት። እግዚአብሔር የሚያውቀው ምንድን ነው ልረዳው ቶሎ ብዬ እንትን ከምል ይልቅ ልስማውና ያጋጠመኝ ብዙ resistance አጋጠመኝ። Church ን የሚሳደቡ፣ Bible ን የሚያዋርዱ እንደዚህ እንደዚህ ነገሮች ብዙ አጋጠሙ። ያላደረጉም ነበሩ፣ ግን ያደረጉም ነበሩ። አሁን እንደ ሃይማኖት መሪ ወይም
ያደረጉት ወጣ አይደል? ታየ እሱ በደንብ።
በደንብ።
ያደረጉት ወጣና ታየ በደንብ።
I'm less so, by the way, I'm not like tricked by these things. I'm not concerned about like ብዙ የታየው እሱ ነው እና ሙሉን represent ያደርገዋል አይደለም። Like I don't make these kind of arguments. የኔ argument ምንድን ነው ግን እዚህ ጉባኤ ውስጥ፣ ጉባኤ እንበለውና ስብስብ ውስጥ እንዲህ ቤተክርስቲያንን dismantle እናደርጋለን የሚል ሀሳብ የያዙ ሴቶች አሉ እዚህ ውስጥ። That's what I understand. ሀሳባቸው የ movement ኡ ሀሳብ ባይሆንም እንኳን እዚህ group ውስጥ ግን እንደዚህ የያዙ እንትን አሉ። እኔ እንደ ሃይማኖት አስተማሪ ከዚህ በኋላ የምመክረው ትምህርት ከዚህ movement ጋር መቀላቀል አይቻልም የሚል አቋም ነው ያለው። ከዚህ movement ጋር ክርስቲያን
ከ movement ኡ ወይስ እንደ ቆይ እሺ
እንደ ክርስቲያን ነው የምልህ። እንደ ክርስቲያን፣ እንደ ክርስቲያን አስተማሪ እዚህ ጋር ሃይማኖትን dismantle እናደርጋለን የሚል ሀሳብ እያላቸው እንደ ክርስቲያን ከዚህ ጋር መቀላቀሉ ተገቢ አይደለም። ተገቢ የሚሆነው ምንድን ነው? ለሴቶች እንቆማለን የሚል ከሆነ ሌላ በቃ ሌላ ከዛ separate አድርጎ ሌላ ሀሳብ ደግሞ ያስፈልጋል። በተለይ በሃይማኖት ክርስቲያን ነው ለሚሉ እህቶች እዚህ ጋር በደንብ አድርጎ ማስመር ያስፈልጋል ልዩነቱ። እና ምክሬ ይሄ ነው። ምክንያቱም አይ እነሱ እኮ አሁን ለምሳሌ ጆይ ላንቺ እንኳን specific ለአንቺ ላውራሽ እዚህ ስላለች ማለት ነው። No, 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 movement ኡ አይደለም ብትይ አብረሽ ብትሰሪ እንድታስቢበት ብዬ ነው። ነገ የዛሬ 50 ዓመት አንቺ የለሽም፣ movement ኡ ግን ይቀጥላል። Already ይሄ እዚህ ውስጥ እንደዚህ አይነት ideology ካለው ዛሬን ማየት የለብንም። ነገ የልጅ ልጆቻችን ተነስተው የሚቀላቀሉበት organization ግን መንገዱ already ሃይማኖትን dismantle የማድረግ ideology የያዙ ያካተቱ ከሆኑ ሃይማኖትን dismantle ሊያደርጉ ይችላሉ። Movement ኡ ማለት ነው። ያየነው አሜሪካ እንደዚህ ነው። ሌላም society ያየነው እንደዚህ ነው። እና አሁን ዛሬ ላይ ቆሜ ያለኝ አቋም ይሄ ነው። ምናልባት ነገ movement ኡ ተቀይሮ፣ መልኩ ተቀይሮ፣ rebrand ተደርጎ፣ ሀሳቡ ተቀይሮ ሌላ ነገር ከመጣ ያኔ ደግሞ ሌላ ውይይት ማድረግ ይቻላል ነው ሀሳብሽ ግለጭልን።
ከመጣ ወይስ እናምጣ?
እናምጣ ነው እንጂ፣ እናምጣ ነው እንጂ። ግን አሁን ላይ ባለው ነው የምልሽ። አሁን ላይ ባለው እንደኔ ተቃዋሚ ነኝ፣ እከራከራለሁ። I stand against this movement። ለሴቶች ያለው movement አይደለም። አሁን ባለው ግን በዚህ movement ላይ በጣም ያዘንኩት እስቲ ቁጭ ብለን እንመካከር ተባለ። There is no middle ground። እዚህ ላይ የሃይማኖት ነገር ሊበልጥ ያስፈልጋል። የትኛው movement ከሃይማኖት ሊበልጥ አይችልም። እንደ ክርስቲያን እያወራሁሽ ነው። የትኛው movement ከቤተ ክርስቲያን ሊበልጥ አይችልም። የትኛው movement የፈለገ በጎ ነገር ቢሆን። ስለዚህ እዚህ ጋር ክርር ያለ አንድ አቋም ያስፈልጋል። እንደ ክርስቲያን ከሆነ እንደ ክርስቲያን ሆነን ይህንን ነገር አባቴን ክርስቶስን ነው የተሰደበው እና ቁጭ ብዬ ልወያይ አይችልም። አይ በቃ ከዚህ በኋላ ዝም እላለሁ እንኳን ቢል አላምንም። I don't believe the trust is not there።
The trust is not there. I mean, let's be honest. I was there. I was listening to the conversation እና አንዳንዱ ነገር አደባባይ መውጣት የለበትም፣ ብቻችንን discuss እናደርጋለን ተብሏል። Okay, fine. I understand the strategy. ግን how do I know what is being talked behind closed doors? ዛሬ የሚነገረኝና ከጀርባ
I don't agree with that.
That's fine, that's fine. ግን ተብሏል። So for me, I don't trust this movement. እምነቴ ጋር ድርድር የለም። እምነቴ ጋር፣ ቤተ ክርስቲያኔ ጋር ድርድር የለም። ስለዚህ ከዚህ አሁን ካለው መንፈስ በምንም ተአምር እኔ አሁን እንደ ሃይማኖት አስተማሪ ቆሜ እቃወማለሁ። ይህንን movement እንዳት ክርስቲያኖች ይሄ ለእኛ አይደለም የሚል አቋም ነው። ምናልባት ሌላ ጊዜ ደግሞ መወያየት ይቻላል።
እሺ፣ ሌላ ጊዜ በደንብ እናወራበታለን። ግን what I wanna say is ይህንን movement affect የሚያደርጉ የ personal belief ኦች፣ ለምሳሌ እኔ እግዚአብሔር የለም ብሎ የሚያስቡ ሰዎች ወይም ከተለያየ አቅጣጫ ብቻ group ውስጥ የተለያየ፣ አንድ group አይደለም በመሰረቱ፣ ሌላ movement ኦች አሉ። ሌላ እንደውም I think ይሄ live ነው የመጀመሪያ ሁለቱን more እኔ የማውቃቸውን group ኦች አንድ አድርጎ discussion ኑን create ያደረገው። So ከዚህ group ጋር ነው ማለት ነው ከዚህ ጋር የሚለው እሱ ሌላ ጥያቄ ነው። ግን I think ከጀርባ እንወያይ የሚለው ሀሳብ የእኛ personal belief ለ movement ኡ affect የሚያደርግ ከሆነ በቃ እሱን personal belief ኦቻችንን ከጀርባ እናወራለን። ዋና ዓላማችን ግን የሴትን ጥቃት ማስቆም ነው። ስለዚህ እሱ ላይ ትኩረት እናርግ ነው ሀሳቡ። እኔ ግን no፣ ያኛውም እንደ አንድ ስትራቴጂ ነው የቀረበው። ሃይማኖትን ማጥፋት የሴትን ጥቃት ማጥፋት ነው የሚል እንደ አንድ ስትራቴጂ ነው የቀረበው። That I don't agree with። እኔ effective የሚሆነው በዚህ አቅጣጫ። ስለዚህ እነዚህ አይነት conversation ኖች open ሆነው ሁሉም ሰው ከየአቅጣጫው እንትን ማለት አለበት ነው የምለው። ግን አንተ ያልከውን ሀሳብ ከ atheist ከነሱ ጋራ
ግን በጣም remember, the scholarship is in the details. I like to repeat that. እና የኔ argument atheist እያሉ እንዴት ከእነሱ ጋር ትሰራላቸው አይደለም። ከዚህ በፊት ነግሬሻለሁ። የኔ አሁን ለምሳሌ I'm in the humanities፣ በእግዚአብሔር የማያምኑ ሰዎች አሉ አብሬ የምሰራቸው፣ even ታምረ ማርያም research አደርግ ማለት ነው። በእግዚአብሔር የማያምኑ፣ ሌላ እምነት ውስጥ ያሉ ብዙ ሰዎች አሉ። ልዩነቱ ምንድን ነው? ሃይማኖትን አጠፋለው የሚል ሰውና እምነት የለኝም የሚል ሰው የተለያየ ነው። አሁን እኔ የጆይ ቤትን አቃጥላለሁ፣ ቆይ እዛ እኮ ብደርስ ቤቷን እኮ አቃጥለዋል፣ እንደምንም ብዬ ማቃጠል አይቀርም ብል ቤትሽ አጠረኝም። ለምን ትጠሪኛለሽ? እየተናገርኩ አላማዬን እየተናገርኩ ማለት ነው። No personal opinion ነው። ቤተክርስቲያንን ላቃጥል ነው እያለ ወደ ቤተክርስቲያን ቀረብ አላደረግም። ምክንያቱም አጠፋለሁ ብላኛለች። ያ አካል person አንድ ሰው ይሆን፣ አምስት ሰው ይሆን፣ 10 ሰው ይሆን that's not the point። ደግሞ እኔ worry ያደረገኝ ምንድን ነው? Okay, ቤተክርስቲያን አሁን ለምሳሌ የዳዊት ቤትን አቃጥላለሁ የሚል ሰው አለ አይደለ? ከዚህ በኋላ አይ ይሄ personal opinion ነው ግን እንደ ጋራ እንምጣ ብትሉ ነው፣ ያ ሰው ከእናንተ ጋር እስካለ ድረስ ማንንም ቤቴ ውስጥ አላስገባም። Protect ማድረግ አለብን። ያ ሰው ከእናንተ ጋር አላ። አይ personal opinion ነው፣ እኛ ግን እንደ ጋራ የለን ነው፣ ግን that person said that። ስለዚህ ለዚህ ነው መለየት ያስፈልጋል፣ መለየት ያስፈልጋል፣ መለየት ያስፈልጋል እና ሁለቱንም እንድናስብበት ነው።
እሺ አዎ፣ ግን ሁሉም atheist ደግሞ ፌሚኒስት የሆነው ሁሉም ስትራቴጂ እንደሱ አይደለም።
I agree.
አሁን ባለፈው የተናገረችዋ ልጅ strategy religion ን ራሱ ማጥፋት ነው። ግን ሌሎች ደግሞ አሉ ያንን ስትራቴጂ የማይቀበሉ፣ like እኔ I don't believe፣ አንተ ደግሞ you believe፣ ከነሱ ጋር ነው የምሰራው። ለምሳሌ አንተ እንዳልከኝ heated conversation አድርገን እናውቃለን። Why do you wanna work with us? አንቺ እኮ ሃይማኖተኛ ነሽ፣ አንቺ እግዚአብሔር just ነው ብለሽ ነው የምታስቢው፣ አንቺ እንደዚህ ነው ብለውኝ፣ እኔ ደግሞ no, we have same goal፣ goal ኣችን የሁላችንም ጥቃትን ማስቆም ነው። ግን ከተለያየ like intellectual የሆኑ ሰዎች ያስፈልጉናል። ኢትዮጵያ ውስጥ ሆኖ atheist ነኝ ለማለት እኮ have to be smart፣ እውነቴን ነው። ምክንያቱም ማንበብ አለባቸው። እኛ በጣም በሃይማኖት ስር የሰደድን ሰዎች ከመሬት ተነስተን atheist ነን አንልም። ሌሎች ideology ዎች ውስጣቸው ሲገባ ነው። ብቻ intellectual የሆኑ ሰዎች በጣም አሉ እና ከተለያየ ከ academician ጋር መስራት አለብን። ከተለያዩ ሰዎች ጋር መስራት አለብን።
ግን ስንሰራ ደግሞ ስትራቴጂያችሁ አይ እናንተን ማጥፋት ነው ይሄኛው የሚለው ብቻ አይደለም ነው ለአንተ clear ማድረግ የፈለጉ። ለምሳሌ እንዴት እንደሆነ let me give you an example። ያንን discussion አድርገን common goal ነው የሚለውን ከደመደምን በኋላ ለምሳሌ ክርስቲያን ሰዎች ሲመጡ ጆይ፣ talk to Joy፣ አይ እንደዚህ አይነት ጥቃት ውስጥ አይ እንደዚህ ወይም ብቻ ግን ክርስትናው ምን ይለኛል ከፌሚኒስት ጋር እንደዚህ ሲል፣ oh, Christian feminist ጆይ አለች፣ talk to Joy. So they are not saying like አይ ክርስትናሽን ጣይ፣ ክርስትናሽን ስትጥይ ነው like ጥቃትሽ የሚቆመው የሚሉ እንዳሉ ሆነው የማይሉም አሉ። አሁን እኔ ያልኩ ሰዎች group ኦች ደግሞ talk to Joy፣ እሷ ክርስቲያን ስለሆነች she would understand ያንቺንም pain እና ክርስትናውንም አንድ ላይ አድርጋችሁ discuss ማድረግ ትችላላችሁ። You know ሁሉም atheist ዓለም እናጥፋ የሚል ስትራቴጂ ይዞ አይደለም የሚወጣው የሚለውን clear ማድረግ ስለምፈልግ።
That's fine, but my point is ሃይማኖትን እናጥፋ የሚል አካል አለ እና እኔ
ሰዎች አሉ።
አካል አለ፣ እንደዛ የሚል አካል አለ፣ right? ይህንን አካል ራሱ በነበረበት ላይ ነው እንግዲህ አንድ ላይ ደግሞ እንዴት ነው strategize የምናደርገው ምናምን የሚል discussion ኦች ነበሩ። እንደው that's where ጆርዲን አሁን ለምሳሌ የኔ ተቃውሞ እዚህ ጋር ነው። ምክንያቱም clear cut የሆነ አቋም ያስፈልግ ነበር፣ አልተደረገም። ሶ አይ ካንት ሪስክ እኔ ቤተክርስቲያን benefit of the doubt መስጠት አለ። የቤተክርስቲያን ጉዳይ እኮ ነው፣ የሃይማኖት የእምነት ጉዳይ ነው። እና እስቲ maybe perhaps እስቲ ምናምን የምለው ነገር አይደለም። የሃይማኖት ጉዳይ ነው። እንኳን በሃይማኖት በቤቴ አልቀልድም፣ በቤተሰብ አልቀልድም። ቤተክርስቲያን ከቤቴ ይበልጥብኝ፣ ከቤተሰብ ይበልጥብኝ ማምላክ። ስለዚህ አሁን ላይ ይሄ clear cut የሆነ የተለየ ከዛ መንፈስ አይወክሉንም ብሎ ideology ውን ብቻ የ personal፣ አሁን እኮ next day እኮ ተደርጓል conversation፣ መታ እኮ explain አድርጋለች አይደለ? ይሄ እኮ የ personal view ዋ ነው እና እንደውም እኮ ፌሚኒስት አይደለችም ተብሎ ከእሷ ጋር የሆነ መቀራረብ አይነት ስሜት እኮ ነበረ እዛ next day ማለት ነው። የሆነ personal view ነው እና ግድ የለም የ movement ኡ አይደለም እየተባለ ነበረ እኮ that day። እኔ ግን የምልሽ that's not the right approach። በይ ወይ ንስሐ ግቢ ወይም ከኛ ጋር አትሰሪም የሚል hard strict የሆነ አቋም ካላየው እኔ ካላይ አድርጉ ማለት አልችልም። You have freedom to do what you want። እኔ ካላየው personally እቃወመዋለሁ። ባለኝ መድረክ ባለኝ ድምፅ ቤተክርስቲያንን ወክዬ movement ኡን እቃወመዋለሁ። አይ ካንት ሪስክ ዘ ትሬት ኦፍ ዘ ቸርች፣ risk ማድረግ አልችልም። እና ይህንን በደንብ በደንብ ሊታሰብበት ያስፈልጋል። I wish we could work together. I wish we could
ሌላው ደግሞ
But I can't do it.
ሌላው ደግሞ እንደሱ ስትል ደግሞ ገብቶኛል። እንደሱ ስትል ደግሞ በጥቃት ውስጥ ያሉ ወይ ሲጠቁ ያዩ ወይም movement ኡን እንትን ያሉ ሰዎች ከቤተ ክርስቲያን ራሱ እንዳየ ነው ማለት ነው። እሷ እንደተናገረችው እዚህ ጋር support የሚያደርገኝ የለም። So I think like totally ይህንን እቃወማለሁ እንትና ካልወጣች ወይም some individuals ideology እንደዚህ የሚያራምዱ ሰዎች ካልወጡ አልሰራም ለማለት ራሱ okay another option ብሎ ማቅረብ ያስፈልጋል። ቅድም ስናወራ ነበረው ምንድን ነው የምናመጣው ከቤተ ክርስቲያንስ የሚለው። As far as ግን እሱ እስካልመጣ ድረስ more people will leave the church, okay። በአገልጋዮች ጥቃት የደረሰባቸው ሰዎች or ቤተክርስቲያን ውስጥ ባሉ ሰዎች በእምነታቸው ሰው ልቡን በጣም የሰጠ ነው። በጣም ሃይማኖተኛ ነን ኢትዮጵያኖች። ስለዚህ ብዙ ተቀብረው የቀሩ ነገሮች ይኖራሉ። So as far as we're not doing ያኛውን ስራ እየሰራን እስካልሆነ ድረስ some individuals እዚህ group ውስጥ አሉ ብሎ በመቃወም solution እናመጣለን ብዬ አላስብም። እንዳልኩክ ደግሞ ሁሉም atheist ም እሱን አይደለም የሚያስበው። አብረን እንስራ፣ ልክ እምነት ውስጥ ያሉ ሰዎች ሲመጡ እናንተ ደግሞ treat አድርጓቸው የሚሉ ሰዎች አሉ።
ብቻ ግን እናስምርበት፣ በመቃወም ብቻ መፍትሄ አይሆንም። በመቃወም ብቻ ከሆነ ዝም ብሎ አሁን ለምሳሌ እነ ጆርዲ፣ እኔ አሁን እኮ ብዬሻለሁ፣ በእንግሊዝኛ አገልግሎት ስጀምር በጣም የሚያናድደኝ ነገር ሰው ስራ ሳይሰራ ቁጭ ይልና እኔ አንድ አገልግሎት ስጀምር፣ አንድ ስራ ስጀምር ሁሉም ተነስቶ ይጮህብኛል። እንዴ የት ነበርክ? ለምን አስራው? እና እኔም እምልሽ ቁጭ ብዬ አንደኛ ነገር I'm beyond belief busy. Like, I think people get it confused. Like, I'm writing my dissertation. I have a new child. I'm trying to get a new job. Like, I have a lot of things going on. On top of that ነው የማገለግለው። I don't get a penny. I don't get anything. የመንፈሳዊ አገልግሎት ስለሆነ ማለት ነው። ይህንን የምልሽ ለምንድን ነው ቁጭ ያልኩት? I care, you see, I care. ጉዳይ ስራዬ ነው ብዬ ነው ይህንን ሁሉ ሰዓት የምሰጠው ለዚህ ነገር እማምላክን እንጂ ባለቤቴ ራሱ እየተነጋገርን ነበር። ኧረ ተው እንደ እኛም እኮ አለን እያለች፣ ቤተሰብ እኮ አለኝ፣ ማስተዳደር አለብኝ። ቁጭ ብዬ ግን ጊዜን ሰዓቴን የምሰጠው ለዚህ ነው። ይህንን ሳምንት በሙሉ ስሰደብ፣ መጥፎ ቃላት ሲሰጠኝ I don't need that እኮ የኔ ጉዳይ አይደለም እኮ ብዬ መውጣት፣ ግን በእኔ በኩል ማድረግ ያለብኝን ነገር አደርጋለሁ። እስከዛ ድረስ ግን በተለይ የፌሚኒዝም ጉዳይ ምንድን ነው የሚለውን መቃወም አለብን። I have to protect my church። ዝም ማለት አልችልም። እና ይሄ ነገር either or የሚባል ነገር አይደለም። ለእኔ ሁለቱንም አብሮ ማስኬደው ነገር ነው። አብሮ ማስኬደው ነገር ነው እና ለቤተ ክርስቲያን protect ማድረግ ስላለብኝ አሁን ባለው stand፣ አሁን ባለው image መቀላቀሉ ተገቢ አይደለም ብዬ ማስተማር አለብኝ። At the same time already የማሰባቸው ሀሳቦች አሉ። አሁን publicly ማውጣት ስለማንፈልግ ነው። ለሴቶች ደግሞ መስራት ያለብኝን ነገር የምሰራቸው ጉዳዮች ይኖራሉ ማለት ነው on the side እና ሁለቱም አብሮ የሚሄዱ ነገሮች ናቸው ብዬ አምናለሁ።
Thank you, I respect that. እና ሌላው መናገር የምፈልገው ነገር አሁን በተናገርከው even totally ከኛ ጋር የተለየ ሀሳብ እንኳን ቢኖራቸው ወይም የሆነ እንደዛ የኖረው ሰው ስናገኝ እንደ culture እኛ ጋርም በጣም መስራት ስላለብን ማለት ነው። መሳደብ፣ personalize አድርጎ attack ማድረግ፣ እንዲህ ስለሆንሽ ነው፣ አንቺ እንደዚህ ስላለብሽ ነው ማለት it's not right። አሁን comment ኡን የሚያጠፋንበት ምክንያት እሱ ነው። ስለዚህ ሁልጊዜ respect ማድረግ፣ "This is not for me" ማለት ይቻላል። ከዛ "What's for me" ብሎ ደግሞ ከዛ ውስጥም ወይም ከሌላ አቅጣጫ ደግሞ እንዴት ላድረስ የሚለውን ማየት በጣም ተገቢ ነው ብዬ እኔ ጨርሳለሁ። አንተ የምትጨምረውን ጨምር። በጣም ረጅም ሰዓት ነው የሰጠኝ። Thank you so much የሰጠህን እና ይሄ ደግሞ this shows that you care.
I really do. I really do care about these things for several reasons. አንደኛ so አገልግሎት ስጀምር በጣም ወጣት ነበርኩና actually ያደላሁት ለወንዶቹ ነበር። አስተማሪ እንዲሆኑ፣ ዲያቆናት እንዲሆኑ collect እያደረጉ እያስተማሩ ሴቶቹ አመፁ። እኛስ ተውከን እኮ ብለው ጥያቄ ከነሱ ተነሳ። ያኔ እንግዲህ almost ለ4 ለ5 ዓመት በየወሩ ጉባኤ ያደርግ ነበረ በየወሩ እና በጣም ነው ያኔ የተሰማኝ። እኔም discussion ሲደረግ ስሰማ፣ ቀረብ ብዬ እንትን ስል በቃ በዚህ ላይ ትምህርት እንደሚያስፈልግ ተረዳው። For various reasons discontinued። ግን አሁን እንደዚህ አይነት movement ኦች መቀጠል እንዳለበት በቲክቶክ ያልሽው የቲክቶክ መድረኩ እንግዲህ ካልተሳደብክ ወደፊት አትሄድም የሚመስል doctrine ኑ ነው። የቲክቶክ doctrine ስድብ ነው እና ያው መጠንቀቅ ያስፈልጋል። እውነቱን ለመናገር it doesn't help, it's distracting. I don't think it solves anything personalize ማድረጉ እና ከዛ ነገር ብንቆጠብ። ከዚህ ይህንን ሁሉ ብዬ ግን ወደ መጨረሻ የማመጣው conversations are important. Conversations are important. ለምሳሌ extreme feminist ነን የሚሉት የሆነ በቅንነት ያሉ ሴቶች አሉ። ቁጭ ብሎ ከሃይማኖት መሪዎች ጋር መነጋገር ያስፈልጋል። አሁን እኔ እንግዲህ ሊብራል ልባል እችላለሁ። አሜሪካ ሀገር ስላደኩ አነጋገሬ፣ አካሄዴ ልታይ ትችላለች። You might see some differences from others ማለት ነው። እና ግን from like ደግሞ conservative ከሚባሉት ሰዎች ጋር ቁጭ ብሎ መነጋገር አለብን ብዬ አምናለሁ። ውይይት ይጠቅማል። እማምላክ ቅንነት ይኑረን እና የእነሱን ሀሳብ ለመረዳት I don't have to agree, but I need to understand. I need to understand the problem, you see. ይህንን ካላደረገን እውነቱን ለመናገር ለሀገራችን መፍትሄ ልናመጣ አንችልም። የሴቶች ጉዳይ የሁላችንም ችግር ነው። እደግመዋለሁ፣ ቅድም ያልኩት የአፍሪካ philosophy ኡቡንቱ፣ I am because we are፣ የሁላችንም የጋራ ሀሳብ ነው። ይህ ሁላችንም ያለንበት ነው እና እንደ comment on አድርገሽ ሁሉም ኡቡንቱ እያሉ ቢጽፉ ጥሩ ነው። ምክንያቱም this is በቃ I am because we are የአፍሪካን philosophy ይሄ ነው። በቃ ሁላችንም አብረን መስራት አለብን።
ሴቶች ብቻቸውን ይህንን የሚያደርጉበት ምክንያት ምንም ምክንያት የለም። እውነቱን ለመናገር አብረን አለን፣ አብረን እንቆማለን፣ አብረን solution እናመጣለን ለማለት ነው።
Yeah, thank you so much. That's very beautiful. Yeah, አፓርታይድን ያጠፉት ከሃይማኖት አባቶች ናቸው። እነ ዴዝሞንድ ቱቱ ናቸው። Slavery ን አንስተናል። ይህ ሁሉ ነገር የተሰራው ከሃይማኖት መሪዎች ጋር ጠጋ ስንል፣ እምነት ቤቶች ጋር ስንጠጋ ነው ለውጥ የሚመጣው። እና ኡቡንቱ, yes, I am because you are. Yeah, እንደዚህ ነው እንግዲህ ዛሬ የምንዘጋው። በጥያቄ ሰዓት ቢኖረን ጥሩ ነበረ፣ ግን I should get going። አንተንም ብዙ ሰዓት
You can take one or two questions if you want. ካስፈለገ።
እሺ፣ okay። ጥያቄ ያላችሁ ሰዎች comment አድርጉ። አስተያየት አይቻልም። What's Ubuntu? ኡቡንቱ ማለት I am because you are፣ እኔ የሆንኩት አንተ ስለሆንክ ነው የሚል
African kind of saying in Zulu, South Africa በተለይ የሚታወቅ አባባል ነው። It's shared among other African cultures as well.
Don't give up.
ተቆራርጦ ነበር መሰለኝ።
I give up on Ethiopian church እያሉ ነው። Don't give up። እኛም እኮ hope ነው ይዘን የመጣ ነው። How are we going to rebrand feminism in Ethiopia because Ethiopia is not homogeneous? እሱንም theorize ስናደርግ ከ faith leaders ጋር how do we continue የሚለውን ደግሞ maybe another time ሌላ discussion ይሆናል።
Perfect.
How do you feel, Danny? Danny, I wish you understand how I feel after I heard all the conversation ብሎናል። How do you feel?
After having this conversation? No?
እንደዛ አለ ከታች ራሱ ነው።
How I feel after okay, oh, yeah,
I wish you understand ብሎ የራሱን ነው።
Okay. Yeah.
Yeah. ከመዝጋታችን በፊት ጥያቄ ካላችሁ you're welcome. What is main point? Recording ራሱ ቲክቶክ record ያደርጋል። Do you mind if I share it on YouTube?
Go for it.
Okay። ስለዚህ share አደርገዋለሁ፣ እዛ ላይ ማየት ትችላላችሁ። I have a lot of questions. ጠይቂ ፌቡዬ። ፌቡ is my dearest. I think we should do it another time. በቃ ሌላ ደግሞ ጥያቄዎች ካላችሁ ላኩልኝና በውስጥ ሌላ ጊዜ እናወራበታለን። ብዙ ሰዓት ስለተቀመጥን። ዳዊት ግን በጣም በጣም ነው የማመሰግነው። ዲያቆን ዳዊት እግዚአብሔር ይጨምርልን።